ከማዳ ዛፎች አንዱን ቆርጬ፣ ከሰፈር ሴቶች አንቺን መርጬ፣ ፍቅር አበባ ነው፣ ጋብቻ ፍሬ ነው፣ እኔ የምጠላው መከራ ብቻ ነው። አረካ መንገድ ላይ አየሁት ቀበሮ፣ እኔ ተማሪ ነኝ፣ አልወድም ቀበሮ። Let's go to me this morning ለዘነ this ፒስከን ወንስ ሞኒ እነነ ሽንዮ ሽንን ለሰና እናና ማማ ማማ ሽነን ለሰና she was this እነነ ማማ። በእንግሊዝኛ የማይክልን የዘፈንኩ።
መልካሙን ብቻ እናጋራለን። ኤርሚ ዘኢትዮጵያ።
ዝና ወርቅ፣ ዝና ወርቅ።
ተማሪ፣ ሰራተኛ?
ተማሪም ሰራተኛም።
ሶስት እጅግ በጣም ቀላል ጥያቄዎች እጠይቅሃለሁ። ዝግጁ? እውነት? እሺ። ኢትዮጵያ የምታመርታቸውን ሶስት ምርቶች እስቲ ንገረኝ። Made in Ethiopia የሆነ እቃ።
ጨርቃ ጨርቅ፣ ሳሙና፣ መርቲ።
አንተ የኢትዮጵያን ምርት የምትጠቀመውን እዚህ የሚኖር እቤትህ የሚኖር እስቲ ንገረኝ። ሁለት።
አንሶላ፣ ቴሌቪዥን።
የኢትዮጵያ ምርት ነው ቴሌቪዥኑ?
አዎ፣ እዚህ ነው የሚገጣጠመው። እንግዲህ እሱ ነው የኢትዮጵያ ምርት።
ኢትዮጵያ አላመረተችውም።
አዎ፣ እዚህ ስለሚገጣጠም ነው። ኢትዮጵያ
ያመረተችው ከስር እስከ መሰረት።
አንሶላ፣ ቀበቶ፣ ቆዳ ጫማ፣ በቃ ከዛ ውጭ የሚበላ ነገር።
ኢትዮጵያ ምስኪኗ ሀገራችን ለምን ደሃ ሆነች? እስቲ አንተ በአንተ አይን።
እኛ ድሃ ስለሆነን።
ምን ድሃ አደረገን?
ሁሉ ነገራችን ድሃ ነው። ከአስተሳሰባችን ጀምሮ የስራ ባህላችን፣ የመማር ፍላጎታችን። እንግዲህ እኔ እንዳልኩ እኔም ተማሪ ስራ ሰራተኛም ተማሪም ነኝ። እስካሁን ድረስ ባለኝ ጊዜ አንድ አምስት ቢሮ ገብቻለሁ። እስካሁን ስራ ላይ ምናምን ማለት ነው። ከተመረኩ አንድ 7 ዓመት ሆኖኛል። ሁሉም ቢሮ ውስጥ በቀን 8 ሰዓት ነው የሚሰራው። Actually ግን measure ብናደርግ ከ3 ሰዓት በላይ አንድ ሰራተኛ አይሰራም። ስለዚህ ሰነፍ ነን።
ለዛ ነው ምርጥ ድሃ የሆንነው።
ጽድት ያለ ድሃ ነን።
ደስ የሚል መልስ ነው የሰጠኝ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እሺ።
ሶስት ኢትዮጵያ ያመረተቻቸውን ምርቶች ንገሩኝ። Made in Ethiopia የሚል።
እንጃ፣ እኔ አላውቅም።
ሶስት እባክህ።
አይ፣ እኔ አላውቅም።
አንበሳ ጫማ፣ ሻይ ቅጠል። አይ አለ ግን ያው ለማስታወስ።
እሺ፣ ኢትዮጵያ አምርታው እናንተ የምትጠቀሙት ሁለት።
እንጃ እኔ ይቅርብኝ።
ጫማ።
የምትጠቀሚው አንቺ?
ጫማ፣ የአንበሳ ጫማ።
ኢትዮጵያ ለምን ድሃ ሆነች ብለሽ ታስቢያለሽ?
ወይ ኢትዮጵያ ድሃ አይደለችም። በእውነት።
ለምን እስቲ ድሃ ለምን አልሆነችም? ወይስ እኔ ድሃ ስላልኩ ድህነቷን እኔ ታይቶኝ ነው ማለት ድሃ ሀገር ናት ብዬ ስለማስብ ይሆናል።
አይ።
አንቺ አብራሪልኝ፣ ይቻላል። ድሃ አይደለችም። አብራሪልኝ እስቲ።
ወይኔ
ከሌላው ዓለም ጋር ስትለኪያት ማለት ነው።
አዎ፣ ከሌላ ዓለም ጋር ስትለካት ኢትዮጵያ ድሃ የምትባል ሀገር ልትሆን ትችላለች። ግን ፈረንጆቹ ምን ይላሉ መሰለ፣ dark ህይወት ውስጥ የምንኖር ነው እኛን የሚያስቡን ማለት ነው። በጣም ሶስተኛው ዓለም ሰዎች ነው የምንባለው። ግን ወደ ሀገር ስትመጣ እኛ ብዙ መጠቀም ያልቻልንባቸው ብዙ ነገሮች አሉ።
እኮ ያንን ሳንጠቀም ቀርተን ለምን ድሃ ሆንን?
ውይ ህዝቡ መጠቀም ስለማይፈልግ ነው። ሲጀመር እኛ ለሀገራችን ውስጥ ያለውን ነገር መጠቀም ስለማንፈልግ ብቻ። ግን የውጭ ሀገር ምርት ለእኛ በጣም ትልቅ ይመስለናል። ግን ሀገራችን ውስጥ የሚመረቱት ነገሮች ደግሞ ብንጠቀማቸው በጣም አሪፍ ናቸው። ለዛ ነው እንጂ እኛ ድሃ ናት ብለን ስለምናስብ ድሃ የሆነች ያህል ይሰማናል። ግን እኔ ድሃ ናት ብዬ አላስብም።
ኃላፊነቱን መውሰድ ማን ይውሰድ? አሁን ያለንበት ሁኔታ ድህነታችንን አያሳይም እናቴ?
ድህነታችንን ያሳያል። ግን ደግሞ ሁላችንም ተባብረን ብንሰራ ድህነታችንን ማሸነፍ እንችላለን ብዬ አምናለሁ።
በጣም አመሰግናለሁ። Thank you። ተባባሪ ወዳጅ።
ወንደሰን፣ ወንደሰን።
እሺ፣ ተማሪ ሰራተኛ ነህ?
ሰራተኛ።
ሶስት ጥያቄዎች ጠይቃለሁ። አንደኛው ጥያቄ ኢትዮጵያ የምታመርተው ምርት፣ ኢትዮጵያ አምርታ ወደ ሌላ ሀገር ይሁን የምታመርተው ምርት ምንድን? ሶስት ምርቶችን ንገረኝ።
ዱቄት።
የምን ዱቄት?
ስንዴ።
እሺ።
ጤፍ።
ወደ ውጭ ትልካለች።
ቡና።
እሺ፣ ኢትዮጵያ ውስጥ አንተ made in Ethiopia ብለህ ገዝተህ ቤት ያለ ወይ የለበስከው ወይ ያለህ ነገር ምን አለ?
ቲሸርት።
Made in Ethiopia ቲሸርት። ሌላ ምንም ከኢትዮጵያ አልገዛህም?
ጫማ።
Bravo። ከቻይና አልገዛህም ማለት ነው?
አልገዛውም።
እሺ፣ ኢትዮጵያ ለምን ድሃ ሆነች ብለህ ታስባለህ?
እኔ እንጃ። እኔ እኔ አላውቅም።
ሞክር እባክህ። በጣም አመሰግናለሁ ስለ ጊዜ።
እሺ፣ አመሰግናለሁ። እሺ።
ያስታውቅ።
እኔ መምህር አየለ።
ተማሪም ያው
አዎ፣ ያው መምህር ነኝ፣ ተማሪ ነኝ በአሁኑ ሰዓት።
ጥያቄ ኢትዮጵያ made in Ethiopia የሚባሉ ምርቶችን ሶስት ንገሩኝ እስቲ።
ኢትዮጵያ የሚባሉ ምርቶች
ያመረተቻቸው ምርቶች።
እንግዲህ እዚህ ላይ ኢትዮጵያ ያመረተቻቸው ምርቶች ያው የተለያየ እንትኖችን ታመርታለች። ለምሳሌ ያው ሳሙና made in Ethiopia ነው። ሌሎች የጨርቃ ጨርቆች፣ ጨርቃ ጨርቅ፣ ሌላ ደግሞ የክብሪት ምናምን፣ እነዚህ የተለያዩ ብዙ ነገሮች፣ ቀላል የሆኑ ነገሮች ምርቶችን ታመርታለች።
እርስዎ የሚጠቀሙት made in Ethiopia የሆነ ወይ ኢትዮጵያ የሰራችው እዚህ ያሉት ወይ ያረጉት ሊሆን ይችላል ወይ ቤት ያለ ሁለት እቃ ጥቀሱልኝ።
እሺ፣ ድገመው።
ጥያቄ የለበሱት ልብስ ሊሆን ይችላል ኢትዮጵያ የሰራችው በኢትዮጵያውያን የተሰራ ወይ ደግሞ ቤቶት ያለ እቃ እስቲ ሁለት ሁለት።
እኔ ቤቴ ውስጥ ያለ እቃ ያው ቴሌቪዥን አለ። ያው ኢትዮጵያ አይደለም፣ ከኢትዮጵያ ውጭ ግን ሌሎች በኢትዮጵያ ውስጥ የተሰራ ያው የሀገር ባህል ልብስ።
Made in Ethiopia ነው። የሀገር ባህል ልብስ።
ሌላው የባህላዊ እቃዎች።
ሶስተኛው ጥያቄ ኢትዮጵያ ለምን ድሃ ሆነች? እስቲ።
ያው አንደኛ ያው ስራዎችን ሁሉ በእኩል ዓይን ማየት የለበት፣ ስራን የማማረጥ እንትን አለ። በቃ እንደ ውጭው እንደ ሰለጠኑት ሀገሮች ስራዎችን እንለያለን። ከዚህ አንጻር ይመስለኛል።
ድህነታችንን ያባባስ ነው።
አዎ።
እጅግ በጣም ስለ ጊዜ አመሰግናለሁ።
እሺ።
ሰራተኛ ነኝ።
እሺ፣ ሶስት ጥያቄዎች ነው የምጠይቀው። በጣም ቀላል ጥያቄዎች ናቸው። Made in Ethiopia የሆኑ ኢትዮጵያ የሰራቻቸው ሶስት እቃዎችን ንገረኝ።
ጨርቃ ጨርቅ፣ made in የሀገር ውስጥ ምርት የሆነ ማለት ነው። ጨርቃ ጨርቅና ጫማ፣ አንበሳ ጫማ እና ኒያላ ሲጋራ ምናምን እና ሌሎች እንደዛ።
አንተ የምትጠቀመው እዚህም ሊሆን ይችላል ለቤትም ያለ ኢትዮጵያ የሰራችው ምን አለክ?
ኢትዮጵያ የሰራችው የምጠቀመው አብዛኛ የአንበሳ ጫማ ያው የሀገር ውስጥ ስለሆነ እሱን እንጠቀማለን። ብርድ ልብስም የሀገር ውስጥ ነው፣ እሱም እንጠቀማለን። አንሶላም የሀገር ውስጥ ነው፣ ያው እሱን የምንጠቀመው ያለ ነው።
በጣም አንተ ኢትዮጵያን ትጠቀማታለህ ማለት ነው።
ኢትዮጵያ እየተጠቀምኳት አይደለም እኔ።
ሌላው ጥያቄ ለምን ኢትዮጵያ ድሃ ሆነች?
ድሃ የሆነች አንድነታችን አለመስራታችን ነው እና ፍቅር አለመኖር ነው፣ የመተሳሰብና የመግባባት ሁኔታ አለመኖር ነው። እኔ እስከተረዳሁት ማለት ነው።
የድህነታችን ምንጭ።
የድህነታችን ምንጭ የሚያመጣው ይሄ ነው። ለምን መተሳሰብና አንድነት ቢኖረን፣ ፍቅር ቢኖረን ተባብረን ሰርተን እንለወጥ እንችላለን። የዘር ምናምን ባናመጣ፣ ሌሎች ነገሮች ምክንያት ባናመጣ፣ የስራ ብቻ ትኩረት ብናደርግ ለውጥ ይመጣል ብዬ ገምታለሁ እና ድህነትን ልናሸንፍ እንችላለን።
ድህነት
አያቶቻችን አርበኞችን አንድን ሆኖ ሀገራችን እዚህ አስጠብቆልንና ሰላም አድርጎ እዚህ ደረጃ እንደደረሰ እኛ ደግሞ ለቀጣይ ትውልዶችን ለማስተካከል፣ ለወደፊቱ ደግሞ ትውልድ እንዳይቸገር፣ ድህነት እንዳይኖር መታገል እንዳለብን የራሳችን አመለካከት ቢኖረን ጥሩ ነበረ። ይህን አመለካከት በሁሉ ላይ አልተገኘም እና ለማለት ፈልጌ ነው እንጂ ዋናው መነሻችን ያው ፍቅር ቢኖር ነው፣ መተሳሰብ ቢኖር ነው እድገት የሚኖረው፣ ለውጥ የሚመጣው ብዬ የማስበው።
እጅግ በጣም ስለ ጊዜ ተስፋዬ አመሰግናለሁ።
እሺ፣ አመሰግናለሁ።
ናዝራዊት፣ ቀላል ጥያቄ ነው የምጠይቅሽ። ተማሪ ነሽ? ሰራተኛ?
አሁን ጨርሻለሁ።
አንበሳ፣ ስራ እየጠበቅሽ ነው ማለት ነው። እሺ፣ ኢትዮጵያ ያመረተቻቸው ሶስት ምርቶች፣ made in Ethiopia የሚሉ ሶስት እቃዎች ንገሪኝ እስቲ።
Leather ኦች፣ አበባም ታመርታለች፣ ትልካለች። ቡና።
እሺ።
ያው made in Ethiopia።
ኢትዮጵያ ያመረተቻቸው ማለት ነው።
ሌላ አንቺ የምትጠቀሚው በቤትሽ ውስጥ ያለ ኢትዮጵያ ያመረተችው ሁለት ነገር ንገሪኝ።
እኔ እንጃ አልመጣልኝም አሁን።
አንቺ ውጫዊ ነሽ እንዴ? ኢትዮጵያ እየኖርሽ?
አይደለሁም፣ ግን አሁን ትዝ ስላላሉኝ ነው።
የመጨረሻው ኢትዮጵያ ለምን ድሃ ሆነች እስቲ?
ስለማንሰራ፣ ያው እኛ እንሰራለን አሁን።
እናንተ ከመጣችሁ በኋላ ይቀረፋል ብለን እናስብ።
አዎ።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የተመለከታችሁትን እንደወደዳችሁ ተስፋ አደርጋለሁ። እናንተም ጥያቄዎችን መልሱልን። እነዚህን ጥያቄዎች ኢትዮጵያ ለምን ድሃ ሆነች አንደኛው ጥያቄ ሲሆን፣ ሁለተኛው የኢትዮጵያ ምርት ሶስት ነገሮችን በ comment ላይ ብታስቀምጡ፣ ሌላው በቤታችሁ ውስጥ ገዝታችሁ እየተጠቀማችሁት ያለ ነገር እስቲ ስለ ኢትዮጵያ የምትገዟትን ነገር አስቀምጡልን። እኛ ገዝተን አገራችንን ለማሳደግ ለማበልጸግ ካልበቃን ሁሉ ነገራችን ውጫዊ ሆኖ እንዴት ብለን አገር መበልጸግ እንደሚችል ሁላችንም እንወያይ። ይጠቅማል ብዬ ያሰብኩትን ሀሳብ ወደ እናንተ ሰንዝሬያለሁ። አስተያየት ሀሳባችሁን በ comment ላይ እንድታስቀምጡልኝ ሁሌም በፍቅር እጠይቃችኋለሁ። ለማንኛውም አስተያየት ከታች እንድታስቀምጡ አሁንም በድጋሚ ጠይቃችኋለሁ። ከዛ ባሻገር ለጓደኞቻችሁ ብታካፍሏቸው ሁሉም ስለ ሀገሩ እንዲያውቅ ይረዳልና ይህን ብታረጉ፣ እንዲሁም ቪዲዮውን like ብታረጉት ለሌሎች እንዲደርስ ይሆናል። ስለነበረን ጊዜ እጅግ የከበረ ምስጋና አለኝ። ሰላም ለእናንተ ይሁን። ሰላም ሁኑ።